ወቅታዊ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ትኩረት የምናደርገው እንግዲህ ሰሞኑን በተለይ በዚህ ክረምት ማለት ነው ከፍተኛ ዝናብ በመኖሩ ምክንያት እንግዲህ የተለያዩ አደጋዎች የተለያዩ ቦታዎች ላይ መግጠማቸው ይታወሳል። በተለይም በመሬት መንሸራተት በኩል በጎፋ የደረሰውን ጉዳት እናስታውሳለን። አሁን ደግሞ በሌሎች አካባቢዎችም ጭምር የሜትሮሎጂ ትንበያ እንደሚያመላክተው ዝናቡ እንደሚጨምር ያመላክታል። ቀጣይ ምን አይነት የመከላከል ስራዎች መሰራት አለባቸው፣ እንደዚሁም ደግሞ ከዚህ ቀደም በደረሱ ጉዳቶችም እንደዚሁ የተለያዩ እርዳታዎች ሲደርሱ ቆይተዋል። አሁንም በተከታታይነት እርዳታውን ለማድረስ ምን ታስበዋል የሚሉ ሀሳቦችን ይዘን ቀጣይም ደግሞ እንደዚህ አይነት ችግሮች ከመከሰታቸው በፊት ህብረተሰቡን በማንቃትና እንደዚሁም ደግሞ ለመከላከል ምን መስራት አለበት የሚሉ ሀሳቦችን ጨምረን እያነሳን አብረን ቆይታ የምናደርግ ነው የሚሆነው። እንግዶቻችንን ለማስተዋወቅ ያክል አቶ ኔሲቡ ያሲን የኢትዮጵያ አደጋ ስጋትና አመራር ኮሚሽን ምክትል ኮሚሽነር ናቸው። እንደዚሁም ዶክተር ጌትነት መዋ በአዲስ አበባ ዩኒቨርሲቲ በጂኦ ፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት መምህርና ተመራማሪ ናቸው። እኔ ተመስገን እንዳለ ደግሞ ከእናንተ ጋር ውይይቱን እየመራሁ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ ዶክተር።
እንደምን ቆያችሁ።
ዛሬ ውይይት የምናደርገው እንግዲህ በተለይ በዚህ ክረምት የሜትሮሎጂ ትንበያን ስንመለከተው በተለይ በኤሊኖ ምክንያት ማለት ነው የዝናብ መጠኑም ከፍ ብሎ እንደሚጨምር ትንበያዎች ያመላክታሉ። ከዚህ ቀደምም ያው በተለያዩ አካባቢዎች ላይ የደረሱ ጉዳቶችን የምናስታውሰው ነው። በተለይ በጎፋ የደረሰው ጉዳት ከፍተኛ ከመሆኑም የተነሳ ያው ህብረተሰቡም የራሱን የተለያዩ ድጋፎችን ሲያደርግ ቆይቷል። ሀዘኑንም ሲገልጽ ቆይቷል። እንደ ሀገርም ያው የሀዘን ለ3 ቀን መቆየቱ ይታወሳልና አጠቃላይ እንደውም እንደ መነሻችን እዛ የደረሰው ምንድን ነው፣ የተደረገው ድጋፍ ከዛም በኋላ ምን ነበር የሚለውን ከእርስዎ እንጀምር።
እጅግ በጣም አመሰግናለሁ እኔም እድሉ ስለተሰጠን። በመጀመሪያ በዚህ በደረሰው አደጋ ምክንያት ሕይወታቸውን ያጡ ዜጎች ቤተሰቦችና እንዲሁም የአካባቢ ማህበረሰብ እንዲሁም የኢትዮጵያ ሕዝብ መጽናናትን እንመኛለን። እንደዚህ አይነት አደጋዎች በእኛ ሀገር በብዛት የተለመዱ አይደሉም። የተፈጥሮ ክስተት ሆኖ ተከስቷል። ግን በዚህ መሀል በጣም ከባድ ያደረገው የአደጋው የሰዎችን ሕይወት ማጥፋቱ ነው እንጂ የተለመደ የተፈጥሮ አይነት አደጋዎች ባህሪ በቅጽበት ከሚከሰቱ የአደጋዎች ባህሪ እንደዚሁ ነው። በድንገት ሳይታሰብ የሚከሰቱ አደጋዎች ናቸው። እንግዲህ በእኛ ደረጃ በምንታወቀው በአብዛኛው ከእርጥበት አጠርና ዝናብ አጠር በሆኑ አካባቢዎች በአብዛኛው የድርቅ አደጋ ነው በእኛ በተለምዶ በብዛት የምንታወቀው። እንግዲህ ከተፈጥሮ መንስኤ ከሆኑ የአደጋ አይነቶች አንዱ ይሄ የመሬት መንሸራተት ነው። ይሄ ከዝናብ ጋር ሊገናኝ ይችላል። በባህሪው የራሱ ባህሪም ሊኖረው ይችላል። አንዱ factor ሊሆን ይችላል ዝናብና የ geological መንስኤ ምክንያት ከሚመጡ የአደጋ አይነቶች አንዱ ነው። የመሬት መንቀጥቀጥ፣ የመሬት መንሸራተት፣ መንሰጠቅ፣ volcano የምንላቸው እነዚህ ከ geological characteristics ያላቸው የአደጋ አይነቶች ናቸውና በተፈጥሮ የሚከሰቱ እነዚህ አይነት በባህሪያቸው በብዛትም ቅጽበታዊ የሆኑ በቅጽበት የሆኑ ግን በሚኖረው ተጋላጭ የሆነውን አካባቢ የመጠበቅ ባለመጠበቅ በሚኖረው አቅም በመገንባት ባለመገንባት ደረጃቸው ይለያይ እንጂ የትኛውም አካባቢ ላይ የሚከሰቱ የተፈጥሮ ክስተቶች ናቸው። ይሄ በእኛ ደረጃ እንግዲህ የተለያዩ ቦታዎች የአደጋ ተጋላጭ የሆኑ አካባቢዎች ለመለየት ጥረቶች ይደረጋሉ። ከተለያዩ ከፍተኛ የትምህርት ተቋማትም ጋር ተሆኖ በተለያየ መልኩ የሚለዩ ለአደጋ ተጋላጭ ናቸው ተብለው የሚለዩ አካባቢዎች አሉ። አካባቢዎቹ ከአካባቢ አካባቢ ይለያያል። እንግዲህ እኛ የእነዚህ አይነት አደጋዎች በአብዛኛው of course ከእርጥበታማ የአየር ሁኔታ መብዛትና ዝናብ ከመኖሩ ጋር ተያይዞ ሊያያዝ ይችላል። ለመለየት የተሞከሩ የአደጋ ተጋላጭ area ዎች አካባቢው አንዱ ለእንደዚህ አይነት ለመሬት መንሸራተት ተጋላጭ የሆነ area መሆኑን ተለይቷል። Specifically ምናልባት አሁን የተከሰተው ቦታ ላይ በእርግጥም እንደዚህ ታስቦ ነበር ወይ የሚለውን ነገር ለማየት ያህል የታሰበ ቦታ አልነበረም። ተጋላጭ ነው አካባቢው፣ ግን በዚህን ያህል ደረጃ አደጋ ይከሰትበታል ተብሎ የታሰበ አይደለም። እንግዲህ ይሄ አጠቃላይ የዓለም አቀፉ የአየር ንብረት ለውጥን ተከትሎ የሚመጡ ተጽዕኖዎች አንዱ ውጤት ነው። በእኛ ሀገር ከ season season፣ ከወቅት ወቅት ይለያያል። ለእነዚህ አይነት የተፈጥሮ አደጋዎች ተጋላጭ የሆንባቸው area ዎች በሚታሰብም ልክ የሚመጡ አሉ፣ በማይታሰብም ልክ የሚመጡ አሉ። ምናልባት አሁን ከበልግና ከክረምት በፊት በነበሩ ወቅቶች እንደምታውቁት አብዛኛውን ምስራቅ እና ደቡብ ምስራቅ አካባቢ የሚባሉት አካባቢዎች ለዝናብ እጥረትና ለእርጥበታማ አየር እጥረት ምክንያት በመጋለጣቸው ለድርቅ የተጋለጡ area ዎች ነበሩ። ያን ይቀጥላል አይቀጥልም በወቅቱ አንዳንድ ትንበያዎች ነበሩ። በኋላ ላይ ግን refine ሲደረግ እነዚህ አካባቢዎች ተቀይረው አቅጣጫው ደግሞ ወደ ሌላ ወደ ሰሜንና ወደ ሰሜን ምስራቅ የተቀየረበት ሂደት አለ እና ከወቅት ወቅት ይለያያል። ስለዚህ specifically ይሄ ቦታ ሁልጊዜ constant ለዚህ ጉዳይ ተጋላጭ ነው ብሎ ለመናገር የማይቻል ቢሆንም ግን ከእንደዚህ አይነት ከ geological ጋር ተያይዞ ያሉ ጉዳዮች ሁልጊዜ ተጋላጭነቱ አለ። የሚሆነው ምንድን ነው? ለዛ የምንጋለጥበትን ጉዳዮች ለይቶ እርምጃ መውሰድ ሊሆን ይችላል ማለት ነው።
ዶክተር፣ በተለይ በእናንተ በኩልም የተለያዩ ጥናቶችን ማካሄዳቸው ይታወቃል እና በተለይ በዚህ ዓመት ክረምት ላይ ዝናብ መጠኑ ከፍ እንደሚል ትንበዮች፣ ዓለም አቀፍ ትንበዮችም ነበሩ። በኤልኒኖ ምክንያት የሚሉ፣ ሌሎች እንደ በጣም ዝናብ ከፍ የሚልባቸው ሌሎች አካባቢ ደግሞ ደረቃማ ቦታዎች የሚሆኑም እንዳሉ ሆኖ እንደ ኢትዮጵያ ስንመለከተው ማለት ነው። ሆኖም ግን አሁን በዚህ ዓመት ስንመለከተው አሁን በጎፋ የደረሰውን ብቻ ሳይሆን ትናንትም እንደዚሁ በደሴ አካባቢ የነበሩ የመሬት መንሸራተት፣ ሌሎች ሌሎችም ቦታዎች ላይም እንደዚሁ ተመሳሳይ ነገሮች እየገጠሙ ነው እና ምን ማለት ነው? ከምን አንጻር ነው ይህን እንደዚህ አይነት ችግሮች ሊፈጠሩ የሚችሉት የሚለውን እስኪ እንመልከተው። በተለይ ከዚህ ከሳይንሳዊ አመለካከቱ አንጻር እንየው እስኪ ከሱ ምልከታ።
እሺ፣ ያው አስቀድሜ ባለፈውም በዚህ ጣቢያ ገልጬዋለሁኝ። ለሞት ወገኖቻችሁ መጽናት እመኛለሁኝ። ለቀሪዎችም ደግሞ ነፍሳቸውን ይማር፣ ለቀሪዎችም መጽናት እመኛለሁኝ። እንግዲህ መንስኤው ምንድን ነው የሚለውን መጥቀስ ካስፈለገ ትልቁ ለመሬት መንሸራተት ዋናው ምክንያት እየሆነ ያለው አንደኛ ለረጅም ጊዜ የእኛ መሬት የተራቆተ ነው። የደን ሽፋናችን ተመናምኗል። የአየር ንብረት ለውጡ ተጽዕኖ አለ። ሌሎችም ነገሮች ይጨምራሉ። ግን በዚህ በ specifically አሁን በደቡብ ኢትዮጵያ የተከሰተው፣ ደቡብ ኢትዮጵያ እንደምናውቀው በጣም ለም አካባቢ ነው። በቀላሉ ሊሸረሸር የሚችል አፈር ያለበት አካባቢ ነው። ወፈር ያለ የአፈር አካል አለ ከ stable ከሆነው አለት በላይ። ከፍተኛ የሆነ ዝናብ መጠን ያገኛል። የዘንድሮ ዝናብ ደግሞ እንደታየው በጣም ከፍተኛ ነው። ለ2 ቀን የዘነበ ዝናብ ነው። ስለዚህ ምንድን ነው የሆነው? ያ ከፍተኛ የሆነ የዝናብ መጠን መሬቱን ለረጅም ጊዜ ውሃውን እንዲስብ አደረገው፣ saturate ያደርገዋል። ያን ውሃ ከመጠጠው በኋላ ምንድን ነው የሚሆነው? አፈሩ ያን ውሃ ተሸክሞ መቆየት አይችልም። አንደኛ መሬቱ በጣም ረባዳማ ዝቅተኛ መሬት ነው። ስለዚህ የሚሆን ገፊ ኃይል ካለ፣ ያንን አፈር የመሬት አካል እንዲንቀሳቀስ የሚያደርገው አንድ ገፊ ኃይል ካገኘ በቀላሉ መንሸራተት የሚችል ነው ማለት ነው። ስለዚህ ትልቁ agent ማን ሆኖ መጣ? ዝናብ፣ ውሃ። ስለዚህ ድሮም አፈሩ በቀላሉ ይሸረሽራል። ከዛ በታች ደግሞ ምንድነው 1 ሜትር ከላይ አፈር አለ። እንደገና ወደ 5 ሜትር ደግሞ የድንጋይና የአፈር ቅልቅል አለው። ከዛ በታች ደግሞ አፈር አለ። ግን የአፈር compacted ነው ከስር ያለው። ስለዚህ ከላይ የመጣውን ውሃ ሁሉ በሙሉ እንዲያርፍ አያደርገውም፣ የተወሰነ ያቆረዋል። ስለዚህ ላይኛውን ከላይ ያለውን አየር አፈር በጣም saturate እንዲያደርግ ያደርገውና ውሃ እንዲስብ ያደርገዋል። መጨረሻ ላይ በመሬት ስበት ኃይል በቀላሉ ወደ ታች ይንሸራተታል። እንግዲህ ልዩነቱ ፍጥነቱ ነው። በምን ፍጥነት ይንሸራተታል? አንደኛ የመሬቱ ተዳፋትነት ይወስነዋል። ሁለተኛ ውሃ እየሳበው የውሃ መጠን ይወስነዋል። የአፈሩ መጠንም እንደዛው። ስለዚህ የተከሰተው በዝናብ አማካኝነት ያ ተዳፋታማ ቦታ ላይ የነበረው አፈር ራሱን ችሎ መቆም አልቻለም። ስለዚህ በቀጥታ እንደሚያደርገው ወደታች ነው የሚንሸራተተው። ይሄ የትም አካባቢ ያለ የተፈጥሯዊ ክስተት ነው። ይህንን ማስቆም አይቻልም። ማስቆም የሚቻለው ምንድን ነው? ቀደም ተብሎ የሚሰሩ ስራዎች ቅድም እንዳልሁት አንደኛ አካባቢውን በደንብ ስነ ምህዳሩ መጠበቅ ይፈልጋል። ከፍተኛ ውሃ የመጠቀም መሳብ የሚችሉ በዛፎች በደኖች መሸፈን መቻል አለበት። አሁን ግን ከመሬት ጥበት አኳያ፣ ከህዝብ ብዛት አኳያ ብዙ ሰው መስፈር በማይገባን ቦታ እየሰፈርን ያለ ነው። እርሻ ቦታ መጠቀም የማይገባን እያረስን ነው ያለ ነው። ስለዚህ መሬቱ ያንን ሁሉ ሸክም መያዝ አይችልም፣ መሸከም አትችልም መሬታችን።
ምናልባት አሁን ይህን ስናነሳ ዶክተር፣ አሁን የደቡብን አጠቃላይ መልክዓ ምድር ስንመለከተው ከሌሎች አካባቢዎች የተሻለ መሬቱ ለም የመሆኑና እንደዚሁም በደን የተሸፈነ አካባቢ ሆኖ እናገኘዋለን፣ በአንጻራዊነት ማለት ነው። አሁን ችግሩ የተፈጠረው በዛ አካባቢ ነው። በአንጻራዊነት የተሻለ የሆነ የደን እና የአካባቢ ጥበቃም እንደዚሁ ያለበት አካባቢ የምንለው አካባቢ ነው እና ምናልባት የሌሎች አካባቢዎች ተጽዕኖ እሱ ላይ ሊደርስ የቻለው አንዱ ምክንያት ነው ወይስ በራሱ እንዴት ማየት እንችላለን?
የሌሎች አካባቢ ተጽዕኖ እንዴት ማለት ነው? በራሱ ላይ እዛው አካባቢ ያለው ተፈጥሯዊ አቀማመጥ ነው። ለምሳሌ ሰሜን ያለው ተፈጥሯዊ አቀማመጥ የራሱ አለው። መካከለኛው አካባቢ ኢትዮጵያ ያለው የራሱ አለው። ደቡብ የራሳቸው አላቸው። ስለዚህ የትኛው አካባቢ ግን ለምን አይነት ችግር የተጋለጠ ነው፣ በምን ያህልስ ደረጃ የተጋለጠ የሚለው እንደ እያንዳንዱ አካባቢው በ specific area የሚወሰን ነው የሚሆነው። ስለዚህ የሌሎች አካባቢ ተጽዕኖ እሱ ላይ ያረፈ የሚለው ለእኔ ምናልባት ወይ ጥያቄው አልተረዳሁትም።
ምንድነው የጥያቄው ሀሳብ? ለምሳሌ አሁን ደቡብ ላይ የተሻለ የሆነ ደኖች አሉ ነው። አሁን አንዱ አካባቢውን ጥበቃ ላይ የራሱ መሰራት አለበት ላሉት ሀሳብ ነው።
ያ
የተሻለ ስለነበረ እዛ ጉዳቱም እዛ የተከሰተ ነው እና ምናልባት መጠበቁስ ምን ያህል እንትን ነው የሚለውን ለማንሳት ያክል ነው።
እኔ በምረዳው መሰረት ይህን ያህል ጥቅጥቅ ያለ ደን የአፈርን መሸርሸርን የሚከላከል ደን አለ ብዬ ብዙ አላስብም። አልፎ አልፎ ያሉበት አካባቢዎች አሉ። ግን ይሄ እንዲያውም በአብዛኛው እዛ አካባቢ ላይ ይሄ መለስተኛ ትንሽ ዛፎች ናቸው፣ ቆጥቋጦ ነገርና ይሄ መለስተኛ ዛፎች ናቸው። እነሱ ደግሞ ያንን መቋቋም አይችሉም። የመሬቱን የመንሸራተትን ችግር ሊቋቋም ይችሉ አይደለም። እንደውም በኃይለኛው ከመጣ እኮ ትልቅ ዛፍን መገንደስ ይችላል። የደን ሽፋን ስንል በደንብ የተጠበቀ ጥቅጥቅ ያለ ትልቅ ዛፎች ውሃ መሳብ የሚችል፣ ለምን ሁልጊዜ መሬቱን ደረቅ ባደረግነው ቁጥር ለመሬት መሸርተት መንሸራተት ያለው ተጋላጭነት ይቀንሳል። አንድ እኮ መሬት ውስጥ ያለውን ውሃ እንዴት ነው drain የምናደርገው ነው። አሁን በመከላከል ደረጃ ሲሄድ ውሃውን drain ማድረግ ማውጣት ከቻል መሬቱ ደረቅ ይሆናል፣ stable ይሆናል፣ የተረጋጋ ይሆናል። አለበለዚያ ግን ውሃ መሬት ውስጥ በተኛ ቁጥር በመሬት ስበት ኃይል አንቱን ጠብቆ ውሃ ልኩን ጠብቆ መፍሰሱ አይቀርም። ሲፈስ ደግሞ ምን እንደሚያደርገው ድቅቅ ያለውን አፈር እያጠበው ነው የሚሄደው። ስለዚህ ያ ጠጠሩን የሚሸከመው cement የሚያደርገው አጣብቆ የሚይዘው ስለማይኖር ሁልጊዜ ተጋላጭ ነው ለመንሸራተት። እና እኔ ደን ሽፋኑ በቂ ነው። ምክንያቱም ያን አካባቢ አውቀዋለሁኝ። አሁን የተከሰተበት አካባቢ ከዚህ ከሳውላ ላስካ ምናምን አካባቢ ያለውን ፕሮጀክት ነበረና አውቀዋለሁኝ። እኔ ይህን ያህል በጣም መሬት መንሸራተትን ሊከላከል የሚችል ጠንካራ በጣም የደን ሽፋኑ ከፍተኛ ነው ብሎ መናገር I think የሚከብድ ይመስለኛል። ለም ነው፣ ለእርሻ የተመቸ ነው። በየአካባቢው ትንሽ መለስተኛ ዛፎች አሉ። ግን እንደዚህ በጣም የተጠበቀ ደን፣ ምክንያቱም እንደዚህ አይነት ቦታዎች እኮ በደንብ ከሰው ንክኪ ነፃ መሆን ያለባቸው ናቸው። ያን ነው የምለው። ምክንያቱም ተጋላጭ የሆኑ ቦታዎች፣ ተዳፋታማ ቦታዎች አሁን ማድረግ ያለብን በደን ውሃ በሚጠቀሙ ዛፎች መሸፈን ያለብን ነው። ያ ካልሆነ ግን ተጋላጭነቱ ይጨምራል።
እመጣለሁ ዶክተር፣ መለስ ብለን ደግሞ እናያለን።
ያ
ወደ አቶ ነሲቡ ልምጣና በተለይ አሁን ምስራቅ አፍሪካም ቀጠናውን ስንመለከተው ኢትዮጵያን ጨምሮ ማለት ነው በአየር ንብረት ለውጥ ምክንያት የተለያዩ አደጋዎች እንመለከታለን። በአንድ በኩል ድርቅ በጣም በከፍተኛ ሁኔታ የሚያጠቃቸው አካባቢዎች ይከሰታል። በአንድ በኩል ደግሞ ሰፊ የሆነ የዝናብ መጠን ይመጣና ጎርፍ የሚያጠቃ እንደዚሁ እንደ ሰሞኑ ማለት ነው። በተደጋጋሚ የምንመለከታቸው ክረምት ሲመጣ እንደዚህ አይነት ነገሮች ይከሰታሉና ለዚህ አፋጣኝ ምላሽ የሚሰጥ እንደው እንደ ተቋም አቅም መፍጠር ተችሏል ወይ? አሁንም ያው እንደዚህ አይነት ጉዳቶች ደርሰው ነበርና ለዛ የተሰጠው ምላሽ እና አጠቃላይ ደግሞ ይሄ አካባቢ ተደጋጋሚ ጉዳቶች እንደሚደርሱበት አካባቢ ምን ያክል አቅም መፍጠር ተችሏል ማለት እንችላለን?
በጣም አመሰግናለሁ። እንግዲህ ቅድም እንዳነሳኸው በአደጋ ስጋት ስራ አመራር ሂደት ውስጥ አንዱ ትልቁ ጉዳይ የ risk information ን በአግባቡ የማግኘት እና ይህንን process አድርጎ ለውሳኔ የመጠቀም፣ ለእርምጃዎች የመጠቀም ጉዳይ ነው። ቅድም እንዳነሳኸው አሁን በዓለም አቀፉ የአየር ንብረት ለውጥ ምክንያት በተለያየ season ኦች የተለያየ character ያላቸው አደጋዎች ነው እኛን ተጋላጭ የሚያደርጉን። እንግዲህ ቅድም እንዳነሳሁት አሁን ከ2015 በፊት በነበሩ season ኦች አራት ተከታታይ የዝናብ ወቅት ማግኘት የሚገባቸው area ዎች እርጥበታማ የሆነ አየርና ዝናብ ማግኘት ባለመቻላቸው በተለይ የደቡብና ደቡብ ምስራቅ የምንለው አካባቢ በርካታ ሰዎችን ተጋላጭ የሚያደርግ፣ ቅድም እንደተነሳው the greatest African የሚባል አይነት drought ነው happen ያደረገው፣ በ50 ዓመት ታይቶ የማይታወቅ ማለት ነው። በአፍሪካ ደረጃ፣ በ East Africa ደረጃ ከ35 ሚሊዮን በላይ ህዝቦችን affect ያደረገ፣ በእኛም ሀገር ከ11 ሚሊዮን ህዝቦች ያላነሰ ዜጎች ላይ ተጋላጭነትን የፈጠረ አደጋ አይነት ነው። ይሄ season መሰረት ያደረገ እንደሆነ የምናውቀው ከዛ ከ4 ከ5 season በኋላ ቀጣይ የነበረው ሁለቱ season ደግሞ በ2015 ወደ ሰሜንና ወደ ሰሜን ምስራቅ፣ ወደ ትግራይ፣ ወደ አፋር፣ ወደ አማራ ነው የዞረው። ከሶማሌ፣ ከቦረና፣ ከደቡብ ወደዛ ነው የዞረው እና ይሄ የአየር ንብረቱ ለውጥ በወቅታዊ ሁኔታዎች ላይ ተመስርቶ affect የሚያደርገን ሁኔታ ነው የሚከሰተው። አሁን ያለው ደግሞ በባለፈው እንግዲህ ሜትሮሎጂ ኢንስቲትዩት forecast ባደረገው መሰረት የእኛ በአብዛኛው የክረምትና የበልግ ተጠቃሚ የሆኑ አካባቢዎችን ሁሉም መደበኛና ከመደበኛ በላይ የሆነ ዝናብ እንደሚያገኙ፣ ይሄ ደግሞ ለሌሎች የኢኮኖሚያዊ እንቅስቃሴዎች፣ ለግድቦቻችን፣ ለግብርና ስራው፣ ለሌሎች ጉዳዮች በጣም ጠቃሚ እንደሆነ፣ በተቃራኒው ደግሞ ለእንደዚህ አይነት ለጎርፍ እና ለመሬት መንሸራተት ተጋላጭ የሆኑ አካባቢዎች ደግሞ ስጋት ይዞ እንደሚመጣ ትንበያ ተሰጥቷል። በጋራ ስለምንሰራ በጋራም በሚመሩ platform ኦች የአደጋ ስጋት ስራ አመራር ምክር ቤት የሚባል አለ፣ በክቡር ምክትል ጠቅላይ ሚኒስትሩ የሚመራው። ሁለቱም በዛ ላይ ቀርበው የጋራ አቅጣጫ የተቀመጠበት ነው። ይሄ ለፌዴራል ተቋማትም ለክልል ተቋማትም አስፈላጊውን እርምጃዎች መውሰድ እንዲቻል ማለት ነው። ስለዚህ ዋናው የ risk information ነው። በዚህ risk information ላይ ተመስርተን የመጀመሪያው ትልቁ ጉዳይ የስጋት መቀነስ ስራዎች ነው። ስለዚህ የስጋት መቀነስ ስራዎቹን ከእሳት ከማጥፋት ስራዎቹን እጅጉ በጣም ውጤታማና ትርፍ የሚገኝበት ነው። አደጋ ከመጣ አይምሬ ነው። ማንንም አደክም አላደክም ተጽዕኖ ይለያያል እንጂ ሳይበላ አይሄድም። የትኛውም ሀገር ብንሄድ አሁን የምናስታውሰው 2011 ላይ ጃፓን የተከሰተው ሱናሚ እንግዲህ በጣም በቴክኖሎጂ ያደጉ፣ የ prediction አቅማቸው በጣም ከፍ ያለ፣ search and rescue capacity ያቸው በጣም ግዙፍ የሆነ፣ ግን ከ240 ሺህ በላይ ዜጎች ነው ይዞባቸው የሄደው። ስለዚህ አደጋ ከመጣ ማንንም አያምርም። አደግንም አላደግንም፣ አቅም ኖረንም አልኖረንም ተጽዕኖ ነው የሚለያየው እንጂ ማንንም ይወስዳል። በእኛ ደረጃ እንደዚህ አይነት ቅጽበታዊ ለሆኑ አደጋዎች ብዙም experience ላይ አይደለንም። የእኛ experience በዝግመት ለሚመጡ እንደ ድርቅ እና እንደዚህ ወቅቱን በተለይ አልፎ አልፎ ለሚመጡ ጎርፎች ነው እንጂ እንደዚህ ለመሬት መንቀጥቀጥ፣ ለመሬት መንሸራተት፣ መሰንጠቅ፣ መደርመስ ለሚባሉ ጉዳዮች ብዙ ዝግጁ አይደለንም። Experience ኡም ያን ያህል ብዙ የለንም። እነዚህ ጉዳዮች አሁን እየመጡ ያሉት በዓለም አቀፉ የአየር ንብረት ለውጥ ምክንያት ተጽዕኗቸውም ስፋታቸውም frequency ያቸውም እየጨመረ መጥቷል። ስለዚህ አሁን ከነበረን experience more scale up ማድረግ ይጠበቅብናል። ለድርቅና ለተወሰኑ ጉዳዮች የነበሩን experience ኦች ወደዚህ ማስፋት፣ fast onset የሚባሉ hazard ኦች ናቸው። እነዚህ በጣም ቅጽበታዊ ናቸው። ቅጽበታዊ የሆነ መረጃን access የማድረግ፣ ውሳኔን የመወሰን፣ ለዛ የሚሆን የዚህ የፈልጎ ማዳን፣ ሰዎችን ከስጋት ቀጠና የማውጣት አቅም መገንባት ይጠይቃል። እሱ አሁን ያሉ ሙከራዎች ናቸው እንጂ በዛ ያህል የተሟላ አቅም አለ ተብሎ አይወሰድም። ለዛ ነው አሁን ለመንግስትም አንዳንድ recommendation ኦች ቀርበዋል። ተቋማዊ አቅም የመገንባት፣ በቴክኖሎጂ የማዘመን፣ በህግ ማዕቀፍ የመደገፍና የሰው ኃይል በዛው አግባብ በዚህ መልክ deploy የሚደረግ የ military ባህሪ ያለው አይነት ተቋም አደራጅቶ ለዚህ specific ለሆኑ ጉዳዮች ያው አሁን እየመጣ በጣም emerging issue ስለሆነ በአግባቡ መሰራት አለበት። መንግስትም committed ሆኗል። በዚህ ወደዛ ስራዎች እየገባን ነው ማለት ነው።
በተለይ አቶ ነሱም እንዳነሱት እንደዚህ አይነት አደጋዎች በብዛት እንግዲህ ድርቅ ኢትዮጵያ ውስጥ ያው በተደጋጋሚ ይገጥማል። ለሱ ምላሽ የመስጠት ሁኔታዎች አሉት። ከሱ ባሻገር ደግሞ እንደዚህ መሰለ ጉዳቶች ሲደርሱ የራሱ ዝግጁነት ይፈልጋል። ምክንያቱም ያው በተለይ የተፈጥሮ አደጋን ስንመለከተው በአንድ አካባቢ ብቻ የሚገጥም ሳይሆን የሌሎች አካባቢ የአየር ንብረት ለውጥ ለዚሁም ቀጠና ስለሚፈጥር ማለት ችግር ስለሚፈጥር በተለይ በእናንተ በኩል የምታደርጓቸው ጥናቶች፣ ቀድማችሁም የተለያዩ ጥናቶች ስታደርጉ ነበር። ትንበያም ራሱ ይኖራል እና የሜትሮሎጂም ትንበያን ጨምሮ እነሱን ተጠቅሞ ወደ ስራ ወደ ትርጉም ወደ መቀየር ረገድ ያለው የሀገራችን ተሞክሮ ምን ይመስላል? እስኪ ምሁራዊ እይታዎን።
እኔ ብዙ ጊዜ ትንበያ የሚባለውን ቃል እፈራዋለሁ በግሌ ብጠይቀኝ። ምክንያቱም ብዙ ጊዜ ትንበያዎች ምናልባት ለእንትን ላይ ለአየር ትንበያ ብዙ ጊዜ የተለመደ ነው፣ ይህም ተግባራዊ እየተደረገ ያለ ነገር ነው። ከሞላ ጎደል ብዙም ይሰራል። ግን ከዚህ ከመሬት መንሸራተት ከመሬት መንቀጥቀጥ ጋር የሚደረጉ ትንበያዎች ብዙ ጊዜ አስቸጋሪ ናቸው። በተባለው ጊዜም በተባለው ቦታም በተባለው መጠንም የሚፈጸሙ ባለመሆናቸው ከመተንበይ ይልቁን መጀመሪያ ችግሩ የት አካባቢ ያለ በደንብ መለየት፣ ቢከሰት የዚህ ችግር ምን አይነት አደጋ ሊያስከትል ይችላል፣ የአደጋውን ደረጃ ማስቀመጥ፣ ሊያጠፋ የሚችለውን ጥፋት፣ ምክንያቱም ካለው የስፋት ጥልቀት አንጻር ምን ያህል ችግር ሊያስከትል ይችላል የሚለውን ነገር መገመት ይቻላል። እንግዲህ በእኛ በኩል ምን እያደረጋችሁ ነው ብለህ ለጠየቅከኝ ጥያቄ፣ እንግዲህ እኔ አንድ የ academic institution ባለሙያ ወይም የስራ ባልደረቦች ወይም በዚህ ስራ ዘርፍ የተሰማረው በሙሉ የሚያደርጉት ወይም የምናደርገው ምንድን ነው? አንደኛ የአደጋ ቦታዎችን መለየት ነው። አንዱ ይሄ inventory የምንለው ልየታ ስራ በትክክል ማወቅ ይፈልጋል። ከተለዩ በኋላ የትኞቹ ናቸው የበለጠ ችግር ሊያስከትሉ የሚችሉት፣ በእነኛ ላይ ለምሳሌ ፕሮጀክቶች ሊቀረጹ ይችላሉ። አሁን የተሰሩም ስራዎች ስላሉ ብዬ ነው። እና በሁለት መልኩ በሶስት መልኩ መረጃው ለተጠቃሚ እንዲደርስ ይደረጋል። የመጀመሪያው ያለውን መረጃ document አድርጎ ለ public ኩ ለተጠቃሚው ክፍት አድርጎ ማስቀመጥ ነው። ይህም በ publication ሊሆን ይችላል፣ በሪፖርቶች ሊሆን ይችላል። ሁለተኛው ግን ለምሳሌ አንድ ፕሮጀክት ላይ ጥናት ከጠኑ በኋላ ምንድን ነው ውጤቱ፣ ምን መደረግ አለበት የሚለውን የሚመለከታቸውን ባለድርሻ አካላት ጠርቶ ከእነሱ ጋር በመወያየት መረጃውን ማስተላለፍ ነው። እንግዲህ በዚህ ደረጃ ምንድን ነው የሚደረገው? የሰሙት ባለድርሻ አካላት ያንን መረጃ በሚመቻቸው ልክ ወስደው ይጠቀሙበታል ነው። እንግዲህ አንድ የምርምር ተቋም ሊያደርገው የሚችለው ያንን ነው።
ያለው trends ያለው ተሞክሮስ ምንን ያሳያል? በእናንተ በኩል ያጠናችኋቸው ጥናቶችን ወስዶ ከመጠቀም አንጻር የባለድርሻ አካላት ያልናቸውን መንግስትም ሆነ ሌሎች በዚህ ላይ የሚሰሩ አካላት የእናንተን ጥናቶች ጨምሮ ሌሎች የሚያጠኗቸውን ጥናቶች ከመጠቀም አንጻር።
እንግዲህ የተለያየ ነው። አንድ ወጥ አይደለም ማለት ሁሉም የጥናት መረጃ ስራ ላይ ይውላል ማለት አይደለም። ሁሉም ይወድቃል ማለት አይደለም። ለምሳሌ ባለን ተሞክሮ ብዙ ጊዜ የሚያስጠኑት እነማን ናቸው ካል በአብዛኛው ጊዜ የመንገድ ስራ ኮንስትራክሽን ድርጅቶች ለምሳሌ በኢትዮጵያ መንገድ ስራ ባለስልጣን በኩል የተለያዩ private company ዎች፣ የግል ኩባንያዎች ሊሆን ይችላሉ። መንገድ በሚሰሩበት ጊዜ ብዙ ጊዜ የመሬት መንሸራተት ይከሰታል። በጣም ብዙ ጊዜ አሁን የተባለውን አካባቢ ከዚህ ከሳውላ አንድ ፕሮጀክት ነበረ እስከ ኦሞ እነኚህ ኩራዝ ድረስ የሚዘልቅ መንገድ እና በዛ ላይ ወደ 46 ቦታዎች ላይ ነው መሬት መንሸራተት የተከሰተው። 46 ቦታዎች ማለት እኛ በደረስንበት ወደ 130 140 ኪሎ ሜትር ርቀት ውስጥ ማለት ነው። ስለዚህ ምንድን ነው የተደረገው? ያን ጥናት ሲጠየቅ እንደዚያ ቦታ ችግር ገጥሞናል፣ ስለዚህ ይጠናና እስኪ ምንድን ነው ልናደርግ የምንችለው፣ አሁን ለገጠመን ችግር ምን መፍትሄ ልናፈላለግ እንችላለን የሚል ጥናት እንዲጠናላቸው ይጠይቃሉ። ስለዚህ ያ ጥናት ተጠንቶ መረጃው ይሰጣቸዋል። ስለዚህ በምን ደረጃ ተጠቀሙበት ይጠቀሙበት፣ የተወሰነ የተወሰነ ደግሞ በአቅምም በቴክኖሎጂ ምክንያት ደግሞ በተባለው መልክ የማይጠቀሙበትም ጊዜም አለ። ስለዚህ አሁን እያደረግን ያለነው ደግሞ በቀጥታ ጥያቄውን ለሚያቀርቡት ተቋማት ጥያቄውን ቀጥታ ለእነሱ የማቅረብ ነው። በፕሮጀክት መልክ የሚሰሩት ደግሞ በራሳችን ተቀርጸው ደግሞ የሚመለከታቸው ባለድርሻ አካላት መጥተው ያንን መረጃ ወስደው በየአካባቢያቸው በሚያስፈልግ ደረጃ እንዲጠቀሙት የማድረግ ስራ ነው የምንሰራው። ምናልባት አቶ ነሲቡም ያውቃል ከብሔራዊ አደጋ ስራ አመራር ኮሚሽን ጋር፣ ምክንያቱም አንዱ ከኛ ጋር አሁን የአደጋን ስንመለከት የእነሱን ተቋም የሚመለከት ስለሆነ ብዙ ጊዜ ከእነሱ ጋር እንገናኛለን።
አሁን እነዚህ አካባቢዎችን ቅድም አንስቶልኛል። በመንገድ ስራ ምክንያት በተለይ በሳውላ አካባቢ ላይ የተለያዩ ጥናቶችን ማድረጋችሁ፣ ይሄ አሁን የተከሰተውን ጉዳይስ በአጋጣሚ እንደዚሁ በጥናቶቻችሁ ያያችሁበት አጋጣሚ ነበረ?
No፣ አካባቢን በድምር ነው። ቅድም እንደተጠቀሰው ሲነግር ነበር። አንዳንድ ጊዜ ሁሉንም አካባቢ እያንዳንዱ አታመለክትም። አካባቢ ግን ለችግር የተጋለጠ መሆኑን ግን ካርታ ላይ ታስቀምጣለህ። አሁን ምንድን ነው መሰለ የሚያስፈልገው፣ ተመራማሪ አጥኚዎችን ብትል እያንዳንዱ ቀበሌ መድረስ አይችሉም፣ ግን አካባቢዎችን በትክክል ያስቀምጣሉ። አካባቢዎችን ካስቀመጡ በኋላ ግን እያንዳንዱ የአካባቢ መስተዳደር በአካባቢው ላይ ያለውን ችግር ለማየት መነሳት መቻል አለበት። ምክንያቱም ሁሉን አዳርሰህ አንተ አትችለውም። ይህ አካባቢ ችግር ያለበት ነው ከተባለ okay፣ በእኔ ወረዳ በእኔ ዞን ይህን አይነት ችግር አለ፣ ስለዚህ ባለሙያ ያኔ በዝርዝር ከተቀርቦ ባለሙያ በምን መልኩ ልትረዱ ትችላላችሁ? አንደኛ የእነሱን ባለሙያዎች ማሰልጠን ሊሆን ይችላል፣ የበለጠ መረጃ እንዲያመጡ። ሁለተኛ እዛ አካባቢ የተሻለ ዘር ያለ እይታ እንዲኖር ጥናት እንዲጠናቸው ሊጠይቁ ይችላሉ። ስለዚህ ከዛ በኋላ የእነሱ ደግሞ initiative የሚቀጥለው አንተ ዋና ቦታዎችን መለየትና ሊያስከትል የሚችለው የመሬት መንሸራተት ነው ወይ፣ ርዕደ መሬት ነው ወይ፣ የእሳተ ገሞራ ነው ወይ? አሁን ብዙ ጊዜ ማናወራለት ቅርብ ጊዜ ግን 2016 እና 2018 ከፍተኛ ችግር የሆነ የመሬት መሰንጠቅ አለ። ሰፊ የሆነ መሬት ይሰነጠቃል።
በተለያዩ ቦታዎች አሁን ትናንትናም እንደምንመለከተው እንደዚህ ያው እንመለከታለን።
ስምጥ ሸለቆ ውስጥ አብዛኛው ይሰነጠቃል። አንድ ወቅት ትልቅ ችግር ነበር። በዚያም ስለሱ አላወራንም፣ ግን ምናልባት አንድ ቀን ሊከሰት ይችላል። ስለዚህ እንደዚህ አይነት ችግሮች በየአካባቢ ይከሰታሉና ሰዎች እኔ አካባቢ ያለው ችግር ይሄ ነው ተብሎ በካርታ ላይ በመረጃ ተቀምጧል። ስለዚህ ምን ማድረግ አለብኝ ብለው በየወረዳ በየዞኑ ባለሙያዎች መነሳት መቻል አለባቸው። አለበለዚያ
ምንን ያመለክታል ግን የመሬት መሰንጠቅ? ምናልባት አሁን ሰዎቹ የራሳቸው ምልከታ ያመጣሉ። ምክንያቱም እንደ ማህበረሰብ ማለት ነው። ምንን ነው የሚያመለክት? በተለይ ከሳይንስ አንጻር መሬቶች ሲሰነጠቅ ምን ማለት ነው? እዛ አካባቢ ምን ሊከሰት ይችላል የሚል ምልከታን ያሳያል።
በምን ምክንያት ተከሰተ ነው ጥያቄው። የመሬት መሰንጠቁ ለምን ተከሰተ ነው። መሬት መሰንጠቁ የሚከሰተው መቼ ነው? ክረምት ላይ ነው ብዙ ጊዜ። ወይም ወደ አፋር ከሄድን ከእሳተ ገሞራ ጋር በተገናኘ የመሬት መሰንጠቅ ይኖራል። ያ ከ rifting process ጋር የተገናኘ ነው። ግን ወደ ስምጥ ሸለቆ ጋር የተከሰተው ግን በአብዛኛው ባለን መረጃ ከፍተኛ ዝናብ ይዘንባል። ዝናብ ይዘንብና የተወሰነ ረባዳማ ቦታዎች ላይ ነው ይሄ ብዙ የሚከሰተው። ያ ከፍተኛ የሆነ ዝናብ እዚህ አካባቢ ይጠራቀማል። ራሱን የቻለ ሐይቅ ይሰራል። ስለዚህ ቀስ እያለ ምንድነው ወደ ውስጥ ይሰርጋል። ይሰርግና የተወሰነ ምክንያቱም rift ውስጥ ያለው የአፈር አይነት ይሄ volcanic ash ነው፣ እንደ አመድ የሆነ እሱ የመሸርሸር ባህሪ ያሳያልና እየሸረሸረ እየሸረሸረው ከተወሰነ ጥልቀት በኋላ ውሃ አለ አይደለም። ስለዚህ እዛ ከደረሰ በኋላ ያን በሙሉ የሸረሸረው መሬት ልክ አንዴ ሲያጥበው መሬቱ መከፈት ይጀምራል። ስለዚህ ያ ውሃ በአጭር ጊዜ ውስጥ ሰምጦ ይጠፋል። ስለዚህ መሬት ውስጥ ባለው የውሃ እንቅስቃሴ ጋር የተገናኘ ነው። አንዳንዶች ከዚህ ከስምጥ ሸለቆ የመሰንጠቅ ጋር የሚያገናኙም አሉ። ግን በአብዛኛው ጊዜ ክረምት ላይ የሚከሰተው ግን ከዚህ ከውሃ እንቅስቃሴ ጋር መሬቱ ውስጥ ለውስጥ እየተሸረሸረ ልክ ውሃው ያንን ቻነል ተከትሎ ይሄዳል። እኔ አንድ ወቅት መሬቱ እየተሰነጠቀ እያለ ምስክር ነን ራሳችን በአካል እያየነው ማለት ነው፣ በዚህ በዝዋይ መስመር። ስለዚህ ይሄ ስምጥ ሸለቆ በተለይ ረባዳማ የሆኑ ቦታዎች ላይ ነው በአብዛኛው ጊዜ ይሄ የሚከሰተውና ያንን በደንብ መለየት ያስፈልጋል።
ጥሩ አቶ ነሲቡ፣ በተለይ አሁን ተመሳሳይ ነገሮች በተለያዩ አካባቢዎች የተለያየ መልክ ያላቸው ቢሆንም እንደዚህ አይነት ነገሮች እየተከሰቱ ነው እና ምናልባት በዚሁ መልኩም ህዝቡን ማንቃት ያስፈልጋል። ምን አሁን በዚህ በክረምት ውስጥ ምን ሊከሰቱ ይችላሉ? ለሱስ ደግሞ ምን አይነት እርዳታዎች ታስበዋል? ወይም ደግሞ ፈጥኖ ለመከላከል ምን ታስበዋል የሚለው እናንሳ። እንደው ጥንቃቄ ማድረግ ስላለበት ህብረተሰቡ ማለት ነው።
መልካም። ቅድም ዶክተር ካለው ላይ ለመጨመር ያህል በዚህ በስጋት በምንለው በሳይንሱ ሶስት ነገሮች አሉ። አንደኛው ይሄ የአደጋ መንስኤ የምንለው ማለት ነው፣ ይሄ hazard የምንለው ማለት ነው። ሁለተኛው መጋለጥ ማለት ተጋላጭነትን አብሮ የያዘው ሁለቱን መጋለጥን ተጋላጭነትን vulnerability እና exposure የምንለው ነው። ሶስተኛው አቅም ነው። አሁን እንደዚህ አይነት ክስተቶች የአደጋ መንስኤዎች everywhere ይኖራሉ፣ የትም ቦታ ላይ ይኖራሉ። በአንዱ ቦታ ላይ landslide ይሆናል፣ አንዱ ቦታ ላይ ጎርፍ ይሆናል፣ አንዱ ቦታ ላይ መሰንጠቅ ይሆናል። አሁን ትላንት ሰምታችሁ ከሆነ ደሴ ላይ መሰንጠቅ ታይቷል። ትላንትና በዓለም ላይ 866 earthquake ኦች happen አድርገዋል። በሚሊዮኖች የሚቆጠር ሰዎችን affect አድርገዋል። በመቶ ሺዎች የሚቆጠሩን ገሏል። እነዚያ ነገሮች ክስተቶች ናቸው፣ አናስቀራቸውም። በብዛት ደግሞ እነዚህ ቅጽበታዊ የሚባሉት በተለይ ከ geological አብሮ ከምድር ጋር ከስነ ምድር ጋር የተገናኙ ጉዳዮች information ኖቹ በተወሰነ መልኩ generate ለማድረግ ይሞከራል፣ ግን ሙሉ ለሙሉ ማግኘት አይቻልም። በራሱ የማንደርስባቸው ብዙ movement ኦች አሉ። ከስርማኑ በተቻለ መጠን ለመለየት ይሞከራል። አሁን በእኛ ደረጃ ቅድም ዶክተር እንዳነሳው ከአዲስ አበባ ዩኒቨርሲቲ ጋር፣ ከ Geospatial ና Space Science Institute ጋር፣ ከኢትዮጵያ Meteorological Institute ጋር በጣም በጥብቅ በቁርኝት ነው የምንሰራው እና በየወቅቱ ከሚኖሩ ትንበያዎች prediction ኖች ተነስተን map ለማድረግ ይሞከራል። ለምሳሌ አሁን በአሁኑ ሰዓት ከክረምቱ የዝናብ ጋር ተያይዞ ከዚህ በፊትም አሉ ጉዳዮቹ ግን happen ሊያደርጉ ይችላሉ፣ ክስተቶቹ ሊፈጠሩ ይችላሉ። ይሄ አደጋ ነው ማለት አይደለም። አደጋ የሚባለው ኢኮኖሚውን ሲበላ፣ ሰው ሲገድል፣ እና የተለያየ ነገር disruption ሲፈጥር ነው እንጂ ክስተቱ እንደ ክስተት ሊቀጥል ይችላል። ስለዚህ እነዚህን አሁን ለምሳሌ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ፣ በኦሮሚያ ምዕራብ አካባቢ እነዚህ ጅማ ምናምን የሚባሉ area ዎች ላይ፣ መካከለኛው ኢትዮጵያም በጉራጌ የተወሰኑ area ዎች ላይ፣ በሰሜን አካባቢ ትግራይ፣ አማራ፣ ወሎ፣ ሰሜን ወሎ፣ ሰሜን ሸዋ አካባቢዎች ላይ የእነዚህ አይነት ክስተቶች እንደሚኖሩ መረጃዎች አሉ። ይሄ ደግሞ ቅድም ዶክተር እንዳነሳው aggravate የሚያደርገው የክረምቱ ዝናብ እየተጠናከረ በሄደ ቁጥር እርጥበት በደንብ እያገኘ ስለሆነ መሬት ያው አንዱ move እንዲያደርግ የሚያደርገው፣ ተያይዞ የነበረው እንዲፍታታ የሚያደርገው እርጥበቱ ነው። ስለዚህ በዛ ምክንያት እነዚህ ክስተቶች ሊኖሩ ይችላሉ። ስለዚህ አሁን ምንድን ነው እየተሰራ ያለው? በየአካባቢው ያለው የክልል መዋቅር እዚህ አካባቢ ላይ ያሉ ተጋላጭ የሆኑ ሰዎችን ለጊዜው evacuate ማድረግ ነው። ክስተቱ እንደ ክስተት ሊከሰት ይችላል። በሂደት ዘላቂ መፍትሄ የሚፈልጉ ጉዳዮች ሊኖሩ ይችላሉ። በተለይ አንዳንዶቹ የፖሊሲ issue ዎች ሊሆኑ ይችላሉ። አንዳንዱ የሕግ ማዕቀፍ ጉዳዮች ሊሆኑ ይችላሉ። ለምሳሌ ከመሬት አጠቃቀም ጋር ተያይዞ ከማያስፈልጉ እንቅስቃሴዎች መገደብ ያለባቸው area ዎች አሉ። እነዚህም በዘላቂነት መፍትሄ መስጠት ያስፈልጋል። አሁን ለወቅታዊ ጉዳዩ ግን እንግዲህ ማህበረሰቡም ለክስተቱ እንደማይቀር ስለሚያውቅ፣ በየደረጃው ያለው ባለድርሻ አካልም ክስተቱ እንደማይቀር ስለሚታወቅ በዚህ ተቀናጅቶ ሰዎችን ለጊዜው evacuate ማድረግ ነው። ይሄ የተለመደ ነው። የትኛውም ዓለም ላይ ያለ exercise ነው። ቻይና መአት ህዝቦቿን ታወጣለች ለሆነ ጊዜ። ካናዳ፣ አሜሪካን፣ የትም ቦታ ላይ ኤዥያን ብንሄድ መአት ሰዎችን ለጊዜው relocate ይደረጋሉ ዘላቂ መፍትሄ እስከሚሰጠው ድረስ ማለት ነው። ስለዚህ ዋናው ዘላቂ መፍትሄዎችን የልማት፣ የህግ፣ የፖሊሲ የምናምን ጉዳዮች እንደተጠበቁ ሆኖ ለወቅቱ ግን ክስተቱ ወደ አደጋነት እንዳይቀየር፣ የሰው ህይወት እንዳያጠፋ፣ ኢኮኖሚው እንዳይወድም፣ በተወሰነ መልኩ አካባቢውን disrupt ሊያደርግ ይችላል። የእርሻ መሬት ሊያበላሽ ይችላል። የተወሰኑ መሰረተ ልማቶች ሊያጠፋ ይችላል። ግን የሰው ህይወትን ማዳን ይቻላል። እና አሁን እነዚህ በጠቀስኳቸው አካባቢዎች ለምሳሌ ደቡብ ምዕራብ፣ ደቡብ ኢትዮጵያ፣ ሲዳማ፣ ኦሮሚያ ወደ ምዕራብ አካባቢ ወዳሉት ወደ ጅማ፣ ወደ ወለጋ አካባቢ ያሉትን ሰዎችን move እያደረጉ ነው። ዋናው መፍትሄው ይሄ ነው ሊሆን የሚችለውና በኋላ ላይ ደግሞ ቀዝቀዝ በሚል ጊዜ፣ የዝናብ ሂደቱ በሚቀዘቅዝ ጊዜ ወደ ዘላቂ መፍትሄውን በጥናት በተመሰረተ መልኩ፣ ቅድም እንዳለው በደንብ በጠራ ጥናቶች የባለሙያዎች recommendation ባካተተ መልኩ ዘላቂ መፍትሄን መስጠት ያስፈልጋል ማለት ነው።
በተለይ አሁንም ተመሳሳይ ችግሮች እንዳይገጥሙ ቅድም ያነሱልኝ የተለያዩ ቦታዎችን አንስተውልን በሌሎች ዓለም ያለው ተሞክሮ ያው ህብረተሰቡ እንደዚህ አይነት ችግሮች ሊከሰት ይችላል ተብሎ ከታሰበ አንስቶ ሌላ ማቆየት ሁኔታዎች አሉ እና እሱን ለማድረግ ግን ማንቃትና ችግሩ እንደሚፈጠር ራሱ ቀድሞ ማወቅ ያስፈልጋል። ያው ብዙ ጊዜ እኛ ሀገርም ስንመለከተው ችግሮች ከተከሰቱ በኋላ ነው እና እንደዚህ አይነት ነገሮችን በምን መልኩ ነው ማሳወቅ የሚቻለው? ምናልባት ይሄ የምለው እንደ ተቋም ሳይሆን ምሁራዊ እይታዎትን እንዲያካፍሉ ነው። ተቋማት በተለይ ይህ የሚመለከታቸው አካላትም በማንቃቱ ረገድ ምን ማድረግ አለባቸው? አሁን የዝናብ መጠኑም ከፍ ብሎ እንደሚቀጥል ነው የሚታየውና።
አዎ፣ እንግዲህ ምን ማድረግ አለብን የሚለው ዋናው መሰረተ ሀሳቡ ሰዎችን ስለ ችግሩ ምንነት ማስተማር እና የግንዛቤያቸውን ማሳደግ ይጠይቃል። ለዚህ ምን ስራዎች መሰራት አለባቸው ለሚለው ደግሞ እንደሚታወቀው የኢትዮጵያ የተለያዩ አካባቢዎች ለተለያዩ ችግር የተጋለጡ ናቸው። ለምሳሌ አፋር አካባቢ ብንወስድ መሬት መንሸራተት አናይም። አፋር አካባቢ የምናገኘው ወይ እሳተ ገሞራ ነው ወይ ርዕደ መሬት ነው። የኢትዮጵያ የስምጥ ሸለቆ ዳርቻዎችን ከደሴ ተነስተ በዚህ ደብረ ሲና፣ ደብረ ብርሃን ድረስ ይመጣና ከዛ ደቡብ ምዕራብ ኢትዮጵያ እንደገና በዚህ በምስራቅ ደግሞ ከአዳማ ተነስተን ወደዚህ ወደ አሰበ ተፈሪ፣ ወደ ሀረር፣ ድሬዳዋ ብንሄድ መሬት መንሸራተት ችግር አለ። ርዕደ መሬትም ጫፍ ጫፉ የ rift margin መለወጥ ጠርዙ ላይ የሚከሰትበት አጋጣሚ አለ። ስለዚህ እንደየ አካባቢ ሁኔታ እኔ ወረዳዎቹ በወረዳ level ደረጃ ባለሙያዎች ቢኖሯቸው፣ ምክንያቱም ስለ ክስተቱ ምንነት ካልተረዳን ማስተማር አንችልም። ስለዚህ በወረዳ ደረጃ እኔ የሰው ቁጥር የሰራተኛ ቁጥር እጥረት አለ ብዬ አልገምትም። ግን በሙያ በስብጥር ከወሰድነው ግን እኔ በተለይ በምንዞርበት አካባቢ የምታዘበው ምንም አይነት እንትን ግንዛቤ የላቸውም። መሬት መንሸራተት ቢባል ምንም ግንዛቤ የላቸውም። ርዕደ መሬት ተብሎ ቢወራ ግንዛቤ የላቸውም። ብዙዎቹ የሚያውቁት እንግዲህ ረጅም ጊዜ ኢትዮጵያን እያጠቃት ያለው ድርቅ ነው። ስለ ድርቅ ያውቃሉ፣ ስለ ጎርፍ ይረዳሉ። ግን ርዕደ መሬት እንዴት ይከሰታል፣ መሬት መንሸራተት እንዴት ይከሰታል የሚል እውቀት ያለው ባለሙያ የለም። ስለዚህ አንደኛ ወረዳዎችም ባለሙያዎችን ቢኖራቸው ከዚ አንጻር ምንድን ማድረግ ይችላሉ? አንደኛ ማህበረሰቡን ማስተማር እንዲቻል እነኛ የሰለጠኑ የወረዳ ሰዎች ደግሞ በየቀበሌው ወርደው በቀበሌውን የህብረተሰቡን ግንዛቤ ከግምት ባስገባ መልኩ ማስተማሪያ ሰነዶችን ተዘጋጅቶላቸው ህዝቡ እንዲማር፣ እውቀቱ እንዲሻሻል፣ መቼ ምን ማየት ጥንቃቄ መውሰድ አለበት። ለምሳሌ መሬት መንሸራተት ተጋላጭ በሆኑ አካባቢዎች ላይ ሰው ቅድመ መጀመሪያ ምን ማድረግ አለበት? ከፍተኛውን ዝናብ የሚዘንብ ከሆነ ተጋላጭ አካባቢ ነው ከተባለ ሰው በዛ አካባቢ ለተወሰነ ጊዜ መራቅ አለበት። ከተከሰተ በኋላ ወዲያውኑ፣ አሁን አሳዛኙ ድርጊት እኮ የተከሰተው እኮ ሰዎቹ ሰው ለማዳን ሄደው ነው የሞቱት አይደለም። ስለዚህ አንድ ክስተት ሲከሰት ወዲያውኑ ምን ማድረግ አለብኝ? መጀመሪያ የተወሰነ ደረጃ ቆሜ ነገሩን መገንዘብ አለብኝ። ገና ያላለቀ ሂደት ካለ የኔንም ህይወት ይቀጥፋል የሚል እውቀት ቢኖር ኖሮ እርግጠኛ ነኝ 200 ሰው እዛ ውስጥ ሄዶ ህይወቱን አያጣም ነበርና ይሄ ከእውቀት ከግንዛቤ ማነስ የመጣ ችግር ነው። ስለዚህ እኔ ወረዳዎቹም ዝቅ ብለው እንደየአካባቢያቸው የተፈጥሮ ሁኔታ ባለሙያዎች ቢኖሯቸው ህብረተሰቡን በማያቋርጥ ደረጃ ማስተማር ወቅታዊ ስለሆነ አይደለም። አሁን continuously በዘለቄታ በቀጣይነት ባለው መልኩ ህብረተሰቡን ማስተማር ይፈልጋል፣ በሚገባው ቋንቋ፣ በሚረዳው ቋንቋ። በተጨማሪም ችግሩ ምን ሊመስል እንደሚችል በአይኑ ከተከሰቱ ክስተቶች የሚረዳበትን መረጃ እያቀረቡ ማስተማርና ህብረተሰቡን መቀየር ያስፈልጋል ብዬ አስባለሁ።
መልካም። አሁን ደግሞ እስኪ ከጋሞ ዞን ማለት ነው አጠቃላይ ያለውን ሂደትና ምን ያለውን ሂደት ይነግሩናል። ያለው ጤና ይስጥልን።
አብሮ ይስጥልን።
እስኪ እንተዋወቅና ያሉትን ሁኔታዎች ይነግሩናል።
እሺ፣ ኢንጂነር ዳግማዊ አየለ እባላለሁ። የጎፋ ዞን ዋና አስተዳዳሪ ነኝ።
ጥሩ መልካም። እንግዲህ ከዚህ ቀደም ያው የደረሰውን ጉዳት የምናስታውሰው ነውና አጠቃላይ እዛ ያለውን አካባቢ ማህበረሰብም ከማረጋጋት እንደዚሁም ደግሞ ለህብረተሰቡ አስፈላጊውን እርዳታ ከማድረስ አንጻር አሁን ያለውን ሁኔታ እስኪ ይንገሩን። ህብረተሰቡ ውስጥ እንደው ከመጽናናትም አንጻር ያለውን ሁኔታም ቢነግሩን።
እንግዲህ ይሄ ችግር ከገጠመ ጊዜ ጀምሮ መላው የኢትዮጵያ ሕዝብ ከክቡር ጠቅላይ ሚኒስቴሩ ጀምሮ የሚገኙ ከፍተኛ የመንግስት አካላትን፣ የክልል አመራሮች፣ የአዲስ አበባ መስተዳድር፣ የድሬዳዋ መስተዳድር፣ ሁሉም የክልል አመራሮችን ጨምሮ የህብረተሰብ ክፍሎችም ጭምር አጠቃላይ የኢትዮጵያ ሕዝብ ያዘነው ሀዘን ነው። እጅግ መራር የሆነ ድንገተኛ ክስተት ነው። እንግዲህ በወቅቱ የተፈጠረውን ነገር በሚዲያዎችም እንደሰማችሁ ሲገለጽም እንደቆየው ቅድመ ማስጠንቀቂያዎች የተሰጡባቸው ቦታዎች ላይ የሚገኙ ሰዎችን በእይታ በተገኘ መረጃ ሰዎች እንዲወጡ ተደርገዋል። ግን ድንገት በሁለት ሰዎች ቤት ላይ በደረሰ ጉዳት በአካባቢው አለው ይባላል ድረሱልኝ ጥሪ ነው። ድረሱልኝ ጥሪ ሲጠራ ማንም አይቀርም። የተሰበሰቡ ሰዎች ላይ ድንገት የተፈጠረ ናዳ በቁጥራቸው ሰፋ ያለ ሰው እዛው አካባቢ እንግዲህ አርፈዋል። ከዛ ቀን ጀምሮ የተደረገው ለህብረተሰቡ ለማጽናናት ለመደገፍ የተደረገው ርብርብ እጅግ በጣም ደስ የሚልና የሚያስመሰግን ነው። የሞቱ ሰዎች ሰው ለማዳን መጥተው ቢያርፉም እነዚህ ደግሞ የኢትዮጵያ ሕዝብ አጠቃላይ በዓለም አቀፍ ደረጃ የሚገኙ አካላትን ጨምሮ ያደረጉልን ያለው ድጋፍና ርብርብ እጅግ በጣም ደስ የሚል ነው። እንግዲህ እስካሁንም እየተሰጠ ያለው ነገር በቁሳቁስ፣ በመድኃኒት፣ የሕክምና ቦርድ አካላት፣ የምርምር ሰዎች፣ ጥናት ቦታው ላይ ሊያጠኑ የሚገባቸው የጂኦሎጂ ባለሙያዎች፣ የጂኦቴክኒክ ባለሙያዎች፣ የሃይድሮሎጂ ባለሙያዎች፣ የሜትሮሎጂ ባለሙያዎች፣ የአዲስ አበባ ዩኒቨርሲቲ በጋራ ሆነው ይሄን አይነት ጉዳት መልሶ በህዝቡ ላይ እንዳይመጣ በጥናት የተደገፈ ስራ እየሰሩ ነው። እኛም አሁን የምናደርገው የሞቱት እንግዲህ በጉዳት ደረጃ በዚህ ልክ ሞተዋል። ከዚህ ውስጥ 10 ሰዎችን ማትረፍ ችለናል። በህይወት ተርፈዋል። 10 በህይወት ከተረፉት መካከል አምስቱ በሆስፒታል ሲረዱ ቆይተው ትንሽ የአጥንት ስብራትና ሌሎች አደጋዎች ስለደረሱባቸው refer ተደርገዋል። ይሄንንም የሶዶ ክርስቲያን ሆስፒታል በነፃ ሕክምና እየሰጣቸው ይገኛል። ሁለቱ ድነው ወደ ቤታቸው ተመልሰዋል። አሁን በሆስፒታላችን የሚገኙ ሶስት የታመሙ ወገኖች አሉ። በአደጋው ጊዜ የነበሩ ትንሽ አእምሯቸውም ጥሩ ሁኔታ ላይ አይደለም። ከህመማቸው የሚድኑበትን አገልግሎት እያገኙ ነው፣ ግን አእምሯቸው ጥሩ ሁኔታ አይደለም። ቤተሰቦቻቸውን በተመሳሳይ መንገድ። ከዚህ ባለፈ እንግዲህ ጉዳቱን ስናየው ትንሽ ከበድ የሚል ነገር እንዳለው በኢቲቪ በብዙ ጊዜ እዚህ ሆኖ አሁንም እዚህ ሆኖ መግለጫ ሲሰጥ ቆይቷል። ወገኖቻችንንም እየደረሰ ሲያናግር ነበር። የዓለምን ሕዝብ ሲታዘበው የኖረው ነው። እንግዲህ ልጆች እናቶቻቸው ወጥተው እዛው የቀሩበት ሁኔታ አለ።
እንደው ተጨማሪ ምናልባት አቶ ዳግማዊ ተጨማሪ እርዳታዎችም የሚያስፈልጉ ነገሮች ካሉት እስኪ ለህብረተሰቡ በዚሁ ያስተላልፉና የዜና ሰዓትም ስለተቃረበ ነው።
አሮጊት እሺ፣ ችግር የለውም። እንግዲህ ተጨማሪ እርዳታ ብለን የምንወስደው በገንዘብ የሚደረገው ድጋፍ መቀጠል አለበት የሚል ነው። እንግዲህ እስካሁን ድረስ ከ6,000 የሚሆኑ ሰዎችን ከመጀመሪያው 88 የሚሆኑ ሰዎች ቤት ንብረታቸው ሙሉ በሙሉ የተጎዳባቸው ናቸው። በስጋት ደግሞ መውጣት አለባቸው ዳግም አደጋ እንዳይደርስባቸው ያላቸው እስከ 6,000 የሚጠጉ ሰዎችን አውጥተናቸዋል። ስለዚህ እነዚህ ሰዎችን በዘላቂነት መፍትሄ ልንሰጣቸው ይገባል። እኚህ ሰዎች ማለት ቤተሰቦቻቸው የሞቱባቸውም ናቸው፣ ሙሉ በሙሉ አደጋ የደረሰባቸውም ናቸው። በተጨማሪ ደግሞ አሁንም እዛው ቢቆዩ ደግሞ አደጋ ሊደርስባቸው የሚችሉ ናቸው። በጥናት የተረጋገጠም ስለሆነ መነሳትና መውጣት ይኖርባቸዋል እና እነዚህን ስናወጣቸው የሚያስፈልግ ነገሮች፣ ድጋፎች ሊኖሩ ይገባቸዋል። የኢትዮጵያ ሕዝብ በከፈትነው account ላይ በሁለት አካውንቶችን ከፍተናል። በከፈትናቸው account ላይ በኢትዮጵያ ቴሌኮም የከፈተልን 8091 ላይም በተመሳሳይ መንገድ ድጋፉን ቢያደርግልን እና በአካል መጥተው መደገፍ የሚችሉ አካላትም ካሉ እዚያው እኛ ያዘጋጀናቸውን እቅድ መነሻ አድርገው ድጋፍ ቢያደርጉልን እና ሰዎችን አስፍረን በቋሚነት እዚህ አካባቢ ሁለተኛ ሶስተኛ ጊዜ ከምናለቅ በቋሚነት እነዚህ ሰዎች ከችግር የምናወጣበትን ነገር ቢያግዙን ብዬ ነው ጥሪ የማስተላልፈው። ስለተደረገልን ነገር ሁሉ ምስጋናዬ የላቀ ነው። በሞቱት ሰዎች እና በተጎዱት ሕዝብ ስም አመሰግናለሁ።
እሺ፣ አመሰግናለሁ አቶ ዳግማዊ። ምናልባት እንደ መጨረሻ ማጠቃለያችን እናድርገውና በቀጣይም እንግዲህ ተመሳሳይ ችግሮችን ለመከላከል ያው የአደጋ ነው የተፈጥሮ አደጋን እንግዲህ በቅድም እንዳነሱት መጠነ ሰፊ ጉዳቶች በተለያዩ ባደጉ ሀገራትም ጭምር እንመለከታለን። ሆኖም ግን ያው አደጋውን በመቀነስ ረገድ እና ስጋቶችን አስቀድሞ ከመግለጽ እንደዚሁም ለመከላከልም የራሱ ያው መንግስታዊ ድርሻ ያስፈልገዋልና ከእርዳታም አንጻር ሌሎችም አካባቢዎች ላይ እንደዚሁ ጠቅላላ አድርገን እንደው ሊያስተላልፉት የሚችሉት መልዕክት ካለ።
በጣም ጥሩ። ስለዚህ ቅድም እንዳነሳ ነው ትልቁ ነገር የትኛው አካባቢ ምን ሊከሰት ይችላል የሚለውን መረጃ በአግባቡ የማደራጀት፣ የመተንተን እና ለውሳኔ ለአፋጣኝና ለዘላቂ መፍትሄ እርምጃዎች የመጠቀም ጉዳይ ነው የሚሆነው። ከዚህ ተነስተን ሁለት ጉዳዮች በአግባቡ ለይተን መስራት ያስፈልጋል። የመጀመሪያውና ምንም reserved የማንሆንበት ጉዳይ የስጋት ቅነሳ ስራ ነው። አሁን የስጋት ቅነሳ ስራ ሲባል በዋናነት እንዲሁ እኔ እናንተ በመነጋገር የሚመጣ አይደለም፣ ተግባራዊ እርምጃዎች በመውሰድ ነው የሚሆነው። ይሄ ደግሞ የልማት ስራ ነው። የልማት ስራዎቻችን ሌላ ተጨማሪ ስጋት የማያደርጉ መሆናቸውን ማረጋገጥ ያስፈልጋል። ለምሳሌ እንደዚህ አይነት ለ landslide ተጋላጭ የሆኑ አካባቢዎች የማይፈለጉ እንቅስቃሴዎች አሉ። ከእንደዚህ አይነት እንቅስቃሴዎች ነፃ እንዲሆን ማድረግ ያስፈልጋል። ቅድም ለምሳሌ ዶክተርም ሲያነሳው እንደነበረ የመሬት መንሸራተት መንስኤው አንዱ የራሱ የመሬቱ ተዳፋነት slope የምንለው የተዳፋማነት አንዱ ጉዳይ ሊሆን ይችላል። በውስጡ ላይ ያለው የውሃ መጠን፣ መሬቱ ውስጥ ያለው የውሃው መጠን ሌላኛው ጉዳይ ሊሆን ይችላል። ከዚህ በፊት ያሉ ተንቀሳቃሽ ጉዳዮች experience መኖሩ በዛ አካባቢ ላይ ሌላኛው ሊሆን ይችላል።
ከዚሁ ጋር ተያይዘው ግን አሁን earthwork excavation፣ እርሻ፣ ግንባታ ካለ ጉዳዩን ያፋጥኑታል። ስለዚህ እንደነዚህ አይነት ነገሮች እንዳይኖሩ የልማት ስራዎቻችን ይህንን እንዲያስወግድ ማድረግ፣ በሌላ መልኩ መጠበቅ ያለባቸው ቦታዎች ላይ ለይተን እንዲጠበቁ ማድረግ፣ ነዋሪዎቻችን safe ወደሆነ area ቦታ ላይ relocate የማድረግ። ይሄን ስናደርግ በመረጃዎች ላይ ተመስርቶ ነው እርምጃዎች መውሰድ ያለብን። የማህበረሰቡ ከዚህ ጋር በጣም አተኩሬ ማሳለፍ የምፈልገው ያው የእኛ culture ስላለ፣ ይሄ ባህል የማህበረሰብ ውስጥ ያለ እሴት አለ፣ አካባቢን አለቅም የሚል ነገር አለ። እንግዲህ ከህይወት አይበልጥም። አሁን ያጣናቸው ዜጎቻችን 200 ምናምን ዜጎቻችን relocate ብናደርጋቸው ኖሮ ይህን ነገር happen አያደርግም። ክስተት ሆኖ ነበር የሚያልፈው። መሬት መንሸራተቱ መደርመሱ ይኖራል፣ ግን ክስተት ነው። ሁልጊዜ የምናየው ክስተት ነው። በለኛ ጉዳት ውስጥ የከተተን፣ የ psychological trauma ውስጥ የከተተን ሰዎቻችን በመጎዳታቸው በመሞታቸው ነው። እንደዛ እንዳይሆን ማህበረሰቡም ተባባሪ መሆን አለበት። መሸሽ አለብህ ተብሎ እርምጃ ከተሰጠው ከአካባቢው አስተዳደር መዋቅር ጋር በጣም ተባባሪ መሆን አለበት፣ መቀናጀት አለበት። እነዚህ ስንሰራ የቅነሳ ስራዎቻችን የጉዳት ቅነሳ፣ የክስተት ቅነሳውንም የጉዳት ቅነሳውንም በደንብ ማሳካት እንችላለን ነው። ሁለተኛው መዘጋጀት ነው። እንግዲህ እንደዚህ አይነት ነገሮች ቅድም እንዳነሳነው የዓለምም experience ናቸው። በተለይ የ natural process ላይ የሚመጡ ጉዳዮች ሙሉ ለሙሉ ልናስቀራቸው አንችልም። ልናደርግ የምንችለው መዘጋጀትና ጉዳቱን መቀነስ ነው የሚሆነው። ጉዳቱ በኢኮኖሚ ሊሆን ይችላል፣ በሰው ሕይወት ላይ ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በተለያየ መልኮች ሊሆን ይችላል፣ በስነ ልቦና ላይ ያሉ ጉዳዮችም ሊሆን ይችላል። እነዚህ ለመቀነስ የሚያስችለን አቅም መፍጠር ያስፈልጋል። ይሄ አቅም ሲባል በመንግስት ላይ ባለ በወረዳ በምናምን ብቻ አይደለም። በማህበረሰቡ ውስጥ ብዙ ቦታ ላይ የቅድመ ማስጠንቀቂያ ስርዓት የሚነሳው ከማህበረሰቡ ነው። የቴክኖሎጂ የሚደገፈው የ prediction አቅም የመገንባቱ እንደተጠበቀ ሆኖ በማህበረሰቡ ውስጥ የቅድመ ማስጠንቀቂያ መረጃዎች የሚለዋወጡበትን አግባብ፣ ለመረጃ ትኩረት የመስጠት፣ ብዙ ጊዜ በእኛ ጋር መረጃዎች ይሰጣሉ፣ ይወርዳሉ። ከፍተኛ ዝናብ ይፈጠራል፣ ይሄን ተጠንቀቁ፣ ጎርፍ ሊፈጠር ይችላል፣ መሬት መንሸራተት ሊፈጠር ይችላል፣ እንዲህ ሊፈጠር ይችላል እና ተጠንቀቁ ተብሎ ሲወሰድ serious አድርገን አንወስደውም። ስለዚህ ወደ ተግባር አይቀየርም ማለት ነው እና በማህበረሰቡ ውስጥ የዚህ አይነት ዝግጁነት እንዲኖር ማድረግ ያስፈልጋል። በየደረጃው ያለው መዋቅርም ሴክተር ተቋማትም በሚሰጡ መረጃዎች፣ prediction ኖች መሰረት አስፈላጊውን እርምጃዎች በፍጥነት መውሰድ አለባቸው። የአስተዳደር መዋቅሩንም የሴክተር ተቋማትንም። ይሄን ስናደርግ መዘጋጀት የሚባለው ነገር እናሟላለን። በሌላ መልኩ ሊመጣ የሚችለውን ጉዳት እንቀንሳለን። ዜሮ ማድረግ ባንችል እንኳን እንቀንሳለን። ሌሎቹም ዓለሞች፣ ሌሎች ያሉ ሀገሮች ይሄን ነው የሚያደርጉት። ይሄን በማድረግ ነው በዜጋው ላይ ሊደርስ የሚችለውን ከፍተኛ ጉዳት ሊቀንሱ የሚችሉት። አሁን ቅድም እንዳነሳሁት ትላንትና ለምሳሌ ከተከሰቱት እነዛ ሁላ earthquake ኦች ጃፓን ላይ 55 ሰዎች በአንድ ቀን ሞተዋል። በዚህ በ earthquake ማለት ነው። ግን እንትኑ ምንድን ነው የሚባለው Richter scale ኡ በጣም ግዙፍ ነው። እነሱ አንደኛ ማህበረሰቡ ላይ የፈጠሩት የጭንቅላት ዝግጁነት አለ፣ የወሰዷቸው structural እርምጃዎች አሉ፣ ተቋማት የፈጠሩት ዝግጁነት አለ። እነዚህ ሁሉ ተደምሮ ጉዳቱ በጣም ዝቅ እንዲል አድርጎታል እንጂ ከዚህ በላይ የሆነ ከፍተኛ የሆነ ጉዳት ሊያስከስት ይችል ነበረ።
መጠኑን መቀነስ ችለዋል።
ስለዚህ እኛም ወደዛ መሄድ አለብንና ከዛ አልፎ ለሚመጣ ደግሞ በየደረጃው የሰብአዊ ድጋፍ አቅርቦት ስርዓት አለን። ከወረዳ ጀምሮ እስከ ፌዴራል ደረጃ የምንተሳሰርበት በየደረጃው የምላሽ አሰጣጥ ስርዓት አለ። ለዛም አስፈላጊ የሆነ ዝግጁነት መፍጠር በምግብ ብቻ ሳይሆን ምግብ ነክ ባልሆኑ፣ ለምሳሌ አሁን በቀጣይ ነሐሴ ወርም በጣም ተጠናክሮ ይቀጥላል። ለክረምት ዝናብ ተጠቃሚ የሆኑ area ዎች ከፍተኛ የሆነ ዝናብ ይኖራል። አሁን የመሬት መንሸራተት አደጋ ስጋት ያለባቸው area ዎችን more frequency ው ሊጨምር ይችላል። ጎርፍ ተጋላጭ የሆነባቸው በተለይ ተፋሰስን አካባቢ የሰፈሩ ማህበረሰቦቻችን ላይ እንደዚህ አይነት ነገሮች ይፈጠራሉ። ስለዚህ ለዚህ የሚያስፈልግ non food item ይሄ ለ safety life save የምናደርግባቸው እንደ ጀልባ ምናምን አሁን በየቦታው ላይ preposition ያደረግናቸው አሉ። ግን ተጨማሪም ማዘጋጀት ያሉብን በተሰጡ መረጃዎች ልክ ማዘጋጀት ያስፈልጋል። በዛው ልክ ቅንጅት፣ የመረጃ ቅንጅት ያስፈልጋል። እና አንዱ ደግሞ ትልቁ ነገር ለሁሉም process የመረጃ ስርዓቱን በየጊዜው update የማድረግ እና monitor ማድረግ ያስፈልጋል። ለመቀነስም ለመዘጋጀትም አፋጣኝ የሆነ ምላሽ ለመስጠትም monitor ማድረግ ያስፈልጋል። እና እነዚህ ስራዎች ለመስራት ጥረቶች እየተደረጉ ነው፣ ግን አጠናክሮ መቀጠልን ይፈልጋል የሚለውን ለማስተላለፍ ነው።
ዶክተር፣ ምናልባት መጨረሻ ላይ
እኔ መጨረሻ ማስተላለፍ የምፈልገው ምንድን ነው፣ ሁልጊዜ ከራሳችን ከአንደኛው ስህተት መማር መቻል አለብን።
ሁልጊዜ እያንዳንዱ አካባቢ ራሱ ጋር ሰው እስኪሞት መጠበቅ የለበትም እና እኔ በታች ላሉ መዋቅሮች ማስተላለፍ የምፈልገው አካባቢያቸውን ይፈትሹ። ለዚህ የተጋለጡ አካባቢዎችን ሌላ ቀርቶ indigenous knowledge የምንለው ይሄ አገር በቀል እውቀት አለ እና ሰዎች ያውቁታል። ስለዚህ እዛ አካባቢ ያሉ ሰዎች ለበለጠ ችግር ሊጋለጡ ስለሚችሉ የተሻለ safe ወደሆነ ቦታ፣ ለችግር በማያጋልጣቸው ቦታ ሰፍረው ይሄን የዝናብ ወቅት እንዲያሳልፉት የበለጠ ምክር ቢያደርጉ፣ ቢሰጧቸው፣ ቢከታተሉ ይሄን ነገር። በቀጣይም ግን የመሬት አጠቃቀም ፖሊሲያችን ላይ በጣም በጣም strict መሆን አለብን። ምክንያቱም መሬትን በደንብ abuse ወይም wrongly እየተጠቀምንባት ስለሆነ ነው የሁሉ ችግር የመጣውና የመሬት አጠቃቀም ፖሊሲያችን ላይ ብዙ መስራት አለበትና እኔ ከዛ አንጻር የመንግስት ተቋማት አንደኛ ከግዴለሽነት፣ ሁለተኛ ከእውቀት ማነስ፣ ሶስተኛ ከ corruption ሊሆን ይችላል። ከነኚህ ሁሉ እያንዳንዱ እየተፈተሸ ማስተካከያ እርምጃ ሊወሰድበት ይገባዋል። አለበለዚያ አሁን እያደረግነው ያለው መሬት ላይ እየፈጠርነው ያለው ጫና ከቀጠለ ችግሩም አይቆምም። ስለዚህ የደን ሽፋናችን መጨመር ይጠይቃል። መሬት አጠቃቀማችን ማስተካከል ይፈልጋል። የሚያጠፉትን ደግሞ በህግ አግባብ መጠየቅ ያስፈልጋል። አለበለዚያ አይተን እንዳላየ ብናልፈው ልክ ችግሮች ሲከሰቱ ተመልሰን ዛሬን አይነት ወሬ ወይ ደግሞ ውይይት ልንቀመጥ ነው፣ which is ትርጉም ያለው ነገር አይሆንም። እኔ እንስራበት ነው።
በጣም ጥሩ ሀሳብ ነው የተለዋወጥነው። ዶክተር ጌትነት መዋ በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት መምህርና ተመራማሪ፣ እንደዚሁም አቶ ነሲቡ ያሲን የኢትዮጵያ አደጋ ስጋትና አመራር ኮሚሽን ምክትል ኮሚሽነር፣ ለነበረን ቆይታ በጣም አመሰግናለሁ።
በጣም እናመሰግናለን።
ተመልካቾቻችን፣ የዛሬው ወቅታዊ ፕሮግራማችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።